ሰፈራችን፣ ሰፈራችን፣ ሰፈር ላይ እንቆያለን። ሰፈራችን መነንና አካባቢው ክፍል 1፣ ጀሚል ይርጋ እንዳሰናዳው። እነሆ ዛሬም እንደተለመደው ሰፈር ላይ እንቆያለን። ደግሞ ሰፈር ላይ ከመቆየት ውጪ ምን አማራጭ አለን? ሰፈር መነሻም ሰፈር መድረሻም ነውና ማንም ከምድር ጫፍ እስከ ምድር ጫፍ ያለውን የዓለም ክፍል ቢያካልል መመለሻው ሰፈሩ ነው። አብዛኛው ሕልሙን የሚያልመው የልጅነት ዕድሜውን ባሳለፈበት ነው። እናም ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት የሚለውን ሀገረኛ ብሂል ትንሽ
ንዑሳን ሰፈሮች እና ብዛት ያላቸው ይመስለኛል። ወደ ፀሐይ ጮራም ስትሄድ ስሞች አሉ። ፀሐይ ጮራ፣ ወደ ላይም ስትሄድ ደግሞ ጉቶ ጉንድሽ ሜዳ፣ ጉቶ ሜዳ የሚሉት አለ።
ከላይ የእቴጌ ህጻናት ማሳደጊያ የሚባል ነበረ። እነኚህ orphan ኦች የሚያድጉበት የነበረ። አሁን በአዲስ አበባ ከተማ የሴቶችና ወጣቶች ምናምን በዛ ስር ነው ያለው። ያ ህጻናት ማሳደጊያ ነው የሚባለው። ወደዚህ ስትመጣ ደግሞ ድልድዩን ተሻግረህ ስትመጣ በስተግራ በኩል ስራ ቤት ሰፈር የሚባል አለ። በስተቀኝ በኩል ደግሞ እንትን ስትል ያው የቄስ ሰፈር አለ። የማርቆስ ካህን ቄስ ሰፈር ነበር የሚባለው። ንጉሱ ለማርቆስ ቤተክርስቲያን ካህናት የሰጡት ቦታ ስለነበረ የማርቆስ ካህን ቄስ ሰፈር ይባላል። ስራ ቤት ሰፈር የሚባለው ያው እንግዲህ ቤተ መንግስቱ እዚህ አካባቢ ነው ያለው። አሁን አዲስ አበባ ዩኒቨርሲቲ ሆነው ማለት ነው። እና የቤተ መንግስት ሰራተኞች ወጥ ቤቶቹም ምኖቹም እዛ ነው የሚገኙት። ቅድም እንደነገርኩ ለካህናቶች ተሰጠ ያው የማርቆስ ካህን ቄስ ሰፈር ተብሎ እዛ አለ። ይሄ ደግሞ ቦይ ሰፈር ነው። ቦይ ሰፈሮቹ ደግሞ ይሄ አሁን ያለንበት ማለት ነው። ቦይ ሰፈር የተባለበት ደግሞ ቦይ ማለት አስተናጋጅ ነው። ያኔ እንግዲህ የእኛ አባቶች እንደዛ ነው። እነኚህ ደግሞ ቦይ ሰፈር የተባሉት እንግዲህ ቤተ መንግስት ውስጥ በአስተናጋጅነት፣ በአዛዥነት፣ ለምሳሌ የመጠጥ ቤት አዛዥ አለ፣ ዋና አዛዥ አለ፣ እንደነ አዛዥ ሀብተወልድ፣ የአረቄ ቤት ምናምን የሚባሉ በሙሉ እነኚህ እዚህ አካባቢ ያሉት እንግዲህ ቦይ ሰፈር የተባለው በእነሱ ነው። ያው ፀሐይ ጮራ ትምህርት ቤት አካባቢ ይባላል። እዛ አካባቢ ደግሞ ምን ይባል ነበር መሰለ ድሮ 9 ቁጥር ነው የሚባለው። 9 ቁጥር ማለት 9 መደዳ ቤቶች አሉ። ሴተኛ አዳሪዎች ናቸው። በመካከል ላይ ወፍጮ ቤት ነበረ፣ ዮሴፍ ወፍጮ ቤት የሚባል እና የተቀረው ግን ግራና ቀኝ ሴተኛ አዳሪዎች ነበሩ። ወደዚህ እንግዲህ መተን መነን ፊት ለፊት አካባቢ ይሄ አደባባዩ ፊት ለፊት ወደ ውስጥ ስገባ ደግሞ ጉሊት አለ። ያው ጉሊት ያው ድሮም የገበያ ቦታ ነው እና ያ ጉሊት አለ። ያ ጉሊት ነው የሚባለው። ጉሊቱን አለፍ ብለህ ስትሄድና ወደ አሜሪካን ኤምባሲ የሚወስደውን አስፋልት ስታገኝ እዛ ጋር መጋጫ ይባላል። መጋጫ ማለት እንግዲህ ንጉሱ ጊዜ የወጣለት ስም ነው። ምክንያቱም እዛ አካባቢ ሊስትሮች አሉ ነበሩ። ቀበሌ 10 ከሚባለው ከዛ አካባቢ የሚመጣው ሁሉም እዛ ጋር ስለሚገናኝ ሁሉም ቆሞ እዛ ጋር ቁጭ ብሎ ያው መጋጥ ነው፣ ሰውን እንትን ማለት ነው። ግልጽ ነው አይደለ? በዛ ምክንያት መጋጫ ተባለ። ከሱ ወረድ ብለህ ፊት ለፊት ኮስትራን የሚባለው የመኮንኖች መኖሪያ ነበር። በንጉሱ ጊዜ የክብር ዘበኛ መኮንኖች መኖሪያ ነበር። በኋላ አሁን በኢህአዴግ ደግሞ ከፍተኛ የሰራዊቱ ባለስልጣናት ለነሱ ፎቅ ተሰርቶ አለ። ወደ ታች ስንወርድ ደግሞ ደጃዝማች አስፋው አሉ። ደጃዝማች አስፋው ራሳቸው ራሱ በአስፋልት የተከበበ ነው። ትልቅ ግቢ። ሚስትየዋ የእቴጌ መነን ዘመድ ነገር ነች። እና ያ አካባቢ እንግዲህ እዛቸው ያ area ደጃዝማች አስፋው ይባላል። ወዲህ ስንመጣ ደግሞ ልክ አሁን ወደ ተፈሪ መኮንን የምትወስደው መንገድ አለች። በስተግራ በኩል ወደ ውስጥ ገባ ሲል እና በዚህ ደግሞ በጉሊቱ መካከል ያለ የጠቅላይ ግቢ የሚባል አለ።
ላዝግሞ ደመና ልጓዝ ባፍንጮ በ4 ኪሎ በኩል ልውጣ ሽሮ ሜዳ ሸማውን ቢያለብሰኝ ሸክየው አላዳ።
የሰፈሩ ስያሜ በ1923 ዓመተ ምህረት በእቴጌ መነን የተመሠረተውና በስማቸው የሚጠራው የሴቶች አዳሪ ትምህርት ቤት መሆኑን የሚናገሩት የሰፈሩ ነዋሪዎች ሰፈራችን ከሌላው የከተማችን ክፍል ጋር የሚያመሳስለው ብዙ ነገሮች ቢኖሩትም የሚለየውም ነገር አለ ይላሉ።
መነን ለምሳሌ ብትወስደው 1923 ነው መነን ትምህርት ቤት የተከፈተው። እቴጌ እንዲቋቋም አድርገውታል ይህን ትምህርት ቤት እና ከቤተ መንግስታቸው ጎን አድርገው ነው። ቤተ መንግስቱ ራሱ እንደሚቆጣጠረው ወቅ ያኔ የነበሩትን ተማሪዎች የሉላን ቤተሰቦች ሁሉ ያሉበት ነው። መነን አካባቢ ይባላል፣ መነን ሰፈር ነው መባል አለበት። ግን መነን አካባቢ የተባለበት ምክንያት ግን እንደ ተፈሪ መኮንን ሁሉ ስለሚያጠቃልል።
ከቄስ ትምህርት ቤት እስከ ዩኒቨርሲቲ ያለበት፣ በአሁኑ ሰዓት ከመዋለ ሕፃናት ከ KG እስከ ትልቁ ያለበት ቦታ ነው። ሁሉንም ያካተተ ነው። በእውቀት ደረጃ ሁሉም ለእውቀት ሁላ የሚጓጓና እውቀትን ሁላ የሚሻበት ሰፈር ነው። በጣም የሚፈቃቀር፣ በጣም የሚተባበር ሁላ ሰፈር ነው። እድገታችን በብዛት እዚህ አካባቢ ዩኒቨርሲቲ ውስጥ ነው። በዛ ላይ የተመሰረተ ነው ይሄ ሰፈር በአጠቃላይ እስከ ድልበ ትግል እስከ መነን ድረስ፣ የላይኛው መነን ድረስ በዚህ ሁላ እንትን ያለው ቤተሰቦቻችን ሁላ የዩኒቨርሲቲ ሰራተኞች ናቸው። ከምታየው ነው የምትገባው። ለምሳሌ አሁን መርካቶ ብትሄድ የንግድ እንትን አለ። እዚህ እንደገና የቀለም ስላለ ደግሞ ቀለም በቀለም ነው የሚከተለውና ሁሉም ወደዛ ነው።
መነንና አካባቢው የተለያዩ ታሪካዊ ክስተቶች የተስተናገዱበትም ነበርም። እነ ብርጋዴር ጀነራል መንግስቱ ንዋይ የሞከሩት የ1953 ዓመተ ምህረቱ መፈንቅለ መንግስት ከተካሄደበትና አሁን አዲስ አበባ ዩኒቨርሲቲ ከሆነው ገነተ ልዑል ቤተ መንግሥት ጀርባ እንደመገኘቱ የግርግሩ ዳፋ ለሰፈሩ ነዋሪዎች የተረፈ እንደነበርም በጊዜው የነበረውን ሁኔታ በአካል ቆሞ የታዘበው ተስፋዬ አየለ ይናገራል።
ክብር ዘበኞች ታዘው ታንክ ይዘው መጥተው እኛ ሰፈር ነው የመጀመሪያው ታንክ የተደገነው እዚህ መነን መጠምዘዣው ላይ ነው። እኔ በአጋጣሚ ክብር ዘበኞችን አውቃቸዋለሁ። ያሉትን ታንኩ ላይ ሰርዲን ይዘዋል፣ ዳቦ ይዘዋል። እና ሰው ግን ግራ ተጋብቷል። የሚገርማችሁ ከእነሱ ፊት ለፊት ደግሞ ይሄ አሁን ሳምሶን ዳቦ ቤት ያለም እሱ ጫካ ነው፣ በአርባ ጫካ ነው የምንለው እኛ እዛ ነው። ቆብ ይዘዋል የጦር። ወርቅነህ ገበየሁ ራሱ ሲገደል እዚህ እኛ ወደ ቀጨኔ ስንሸሽ እሱ ከሞተ በኋላ እሱ ያከማቸው ሳርዲንና ዳቦ ነበር። አውጥተው ጦር ሰራዊቶች አስፋልቱ ላይ በተኑት። ደጃዝማች ወርቅነህ ቤት ፊት ለፊት ላይ እኛ እሱን እያነሳን ወደ ቀጨኔ ሰርዲኑን እያነሳን ሄድን። እንግዲህ በእውንም በዓይኔም ያየሁትን ነው። ክፉ ጊዜም ሁሉ አሳልፈናል እዚህ ሰፈር ስልህ አሁን የታህሳስን ጦርነት ሲካሄድ አብረን ነው አንድ ቤት ውስጥ ያሳለፍነው። እዚህ መንደር ውስጥ ያለነው ሰዎች አንድ ቤት ውስጥ ያሳለፍነው። እዚችኛው ሳሎን ላይ አንጥፈን ነው የተኛነው። ያ ሁሉ መድፍ ሲተኮስ፣ ያ ሁሉ በዚህ በቤተ መንግስት አካባቢ ሲተኮስ ሁሉ አንድ ሳሎን ውስጥ ነው የተኛነው። በሶ እየተጨበጠ ስንወስድ በጨለማ ውስጥ ሁሉ የማይረሳ ትዝታ ነው። መንደረተኛው ተኝቶ አንተ ደርሶሃል ወይ ይባላል። አይ አልደረሰኝም፣ ጨለማ ነዋ፣ መብራት ሁሉ የለም ነበረ። የሚገርምህ እና እንዲህ እየተጨበጠ ነው የሚሰጥህ ጭብጦ። እሱን እየበላን ያችን ጦርነት ጊዜ አሳለፍ።
11ኛው የአዲስ አበባ ከተማ ከንቲባ የነበሩትና አጼ ኃይለ ሥላሴን ከሥልጣን ለማስወገድ በተደጋጋሚ ሙከራ በማድረጋቸው የሚታወቁት ደጃዝማች ታከለ ወልደ ሐዋርያት በወርሃ ኅዳር 1962 ዓመተ ምህረት በእጅህን ስጥ አልሰጥም የተነሳ ለረጅም ሰዓታት ተካሂዶ የነበረው የተኩስ ልውውጥ በሰፈሩ ነዋሪዎች ዘንድ አይረሴ ነው።
ደጃዝማች ታከለ ወልደ ሐዋርያት ማለት የደጃዝማች ወርቅነህ እህት ባል ናቸው። አፍንጮ በር ላይ ነው ቤታቸው። ያኔ ያው ታውቃላችሁ የሰበታው ላይ በተገኘው ፈንጂ ነው እሳቸው እዚህ በ8 ሰዓቱ እንደውም ትዝ ይለኛል ከ8 ሰዓት የጀመረ ተኩስ ነው እስከ ማታው 1 ሰዓት ተኩል ድረስ የተካሄደው። መጨረሻ ላይ ሞቱ።
ላዝግሞ ደመና ልጓዝ ባፍንጮ በር።
ገነተ ልዑል ቤተ መንግሥት ተቀይሮ በ1954 ዓመተ ምህረት ዩኒቨርሲቲ እንዲሆን በንጉሡ ተወስኖ ሥራ ሲጀምር ስሙ በመጀመሪያ አዲስ አበባ ዩኒቨርሲቲ ኮሌጅ ተሰኘ። ቆየት ብሎ ደግሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ እንደ አንድ አዲስ ተቋም እንቅስቃሴ ሲጀምር በመነንና አካባቢው ላይ የፈጠረው ተጽዕኖ ቀላል አልነበረም። ጎረቤት በመሆኑም አመፅ ሲፈጠር በፖሊስና በተማሪዎች መካከል የነበረው መሳደድ ሌላኛው መልኩ ሆኖ ነበርም።
ሌላ ይሄ አካባቢ እንግዲህ የዩኒቨርሲቲው አካባቢ በመሆኑ ረብሻ ሲነሳ ተፈሪ መኮንን ይቀሰቀሳል። የሚገርመኝ የተማርንበት ትምህርት ቤት ላይ ሽሮ ሜዳ አማደሳ ትምህርት ቤት የሚባል ነው። ከ1 እስከ 8 ነው። እንደዛ ሆኖ እኛ እዚህ ስለተረበሸ እዛም እንረብሻለን። ያው ረብሸን እንወጣለን። መስኮት ይሰበራል፣ ምን ይላል ምን ይላል እና አካባቢው በዩኒቨርሲቲው አካባቢ ስለሆነ political influence ኡ በጣም ትልቅ ተጽዕኖ አለው። ወደ ላይ አሁን ደጃዝማች ወሰኑ እሳቸውም አንዱ ኃይለ ሥላሴ ተቃዋሚ ተብለው አንድ ወቅት ላይ ሲታኮሱ ነበር። እኛ ትምህርት ቤት የምንሄደው በዛ ነው። ነውጠኛ ነውጠኛ ያለበት አካባቢ ነበር። ሌላው ያው ይሄ ዩኒቨርሲቲ አካባቢ ስለሆነም የዩኒቨርሲቲ ተማሪዎች ያኔ በንጉሱ ጊዜ ምግብና መኝታ የሚፈልግ ዩኒቨርሲቲ ገብቶ ይጠቀማል። የማይፈልግ ግን በየወሩ 50 ብር አለው። ያቺን 50 ብር ተቀብለው እዚሁ አካባቢ ለሶስት ለአራት ሆነው ተከራይተው ይኖራሉ። ያኔ ሁሉ ነገር ርካሽ ስለነበር ማለት ነው። እና በዚህ አካባቢ ባሉት ወጣቶችም በምኖችም ላይ
ይከራያሉ። በአንድ ወቅት አያሌው አክሎግም ራሱ የአጎቴ ልጅ ተከራይቶ እዚሁ አካባቢ ይኖር ነበር እና በእሱ ምክንያት ደግሞ የመጡ ሌሎችም እነ ጌታቸው ማሩ፣ እነ እሸቱ አራርሶ የሚባሉ ማቃቸው በራሴ ጭንቅላት ነበር። የዛ አካባቢ እነዚህ እየተከራዩ ልክ በተፈሪ መኮንንም እንደዚሁ የተከራዩ ሰዎች ነበሩ። ግራ ቀደም የሆኑ አመለካከት ያላቸው ያ እነዛ መከራየታቸው ለዛ ለአካባቢ ተወላጆች ለእኛ ተጽዕኖ ፈጥሯል። ትምህርት ቤት በመረብሻ ጊዜ እነሱን በመከተል ከአማደሳ እንወጣለን፣ ድንጋይ እንወረውራለን፣ እንሰብራለን፣ ምንላለን። አሜሪካን ኤምባሲን አካባቢ ስንደርስ Yankee go home እያለን እንጮኻለን፣ ምንላለን። ይሄ እንግዲህ በጥራዝ ነጠቅ በእነሱ ስሜት የመጣ ነው ብዬ ነው የምገምተው። አንደኛ ነገር ዩኒቨርሲቲውም ከባድ ጊዜ ስለነበር በዛ ሰዓት የእነሱ እንቅስቃሴ እኛ ላይ high school ም ስንገባ አሳድሮብን ቀጥለን እዚህ ደረጃ ደረሰንም እዛ ነው ብዬ ነው የምገምተው። እና ተጨማሪ እነ ጌታቸው ማሩም ወደ አፍንጮ በር ተከራይተው ነበር ይባላል። እና አሰግድ ሜሶን ከፍተኛ አመራር አንዳርጋቸው አሰግድም ወደ አፍንጮ በር የደጃዝማች ወርቅነህ ዳማኔ እንደውም አጎቱ ናቸው እየተባለ ነበር የሚጠራው እና ኃይሌ ፊዳ ሁሉ ይመጡ ነበር ነው የሚባለው። ያን ያህል እንግዲህ እናውቃለን ማለት ነው። በዛ influence ነው አስተሳሰባችንና እየተቀረጽን እያደግን እዚህ ደረጃ የደረስነው።
የተወደዳችሁ አድማጮቻችን፣ የመነንና አካባቢው ቅኝታችን አላበቃም። መነን በኪነ ጥበብ፣ ስለ መነን ማኅበራዊ ሕይወት፣ ስለ መነን ትላልቅ ሰዎችና ሌሎችም ጉዳዮች እናነሳሳለን። የዚያ ሰው ይበለን።